አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የራምላ ቤተሰቦች፣ ዛሬ 10 ያልተነገሩ የራምላን ይዤ እቀርባለሁ። ያው ስቀርብ ይህንን እሷ አታውቅም፣ ራሴን የቀረጽ የምለቀው እና እንድትከታተሉኝ እጋብዛለሁ። በመጀመሪያ ምን እንደተፈጠረ በዚህ በ12 ዓመት ውስጥ ራምላ ላይ ምን አይነት የሚያስቁ ነገሮች እንዳሉ ከአሁኑ ሰዓት ጀምሮ ይዤላችሁ እቀርባለሁ። እንድትከታተሉኝ እጋብዛለሁ። በመጀመሪያ ምን ተፈጠረ መሰላችሁ? ታሪኩ ልክ ከዛሬ 12 ዓመት ጀምሮ ነው የማነሳው እና አንድ ጊዜ ምሽት ላይ ተነስታ በመስተዋት ታያለች። መስተዋት የምታየው የውጭ በሩ ነው እና የውጭ በር ስትከፍት ሰው ይሄዳል ግቢ ላይ ትለኛለች። ተይ ምንም የሰማሽው ነገር የለም ዝም ብለሽ ተኝ ስላት አለ በቃ ሰው ሲያልፍ አይቻለሁ ትለኛለች። እናም ተነስቼ ግቢውን ዞርኩ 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 ዞርኩ፣ ምንም ነገር የለም። ይቺ ልጅ ምን አይታ ነው? ተኛሁ። ቢያንስ ቢያንስ 6 ሰዓት 7 ሰዓት ይሆናል ሌሊት። ከዚያ በኋላ አሁንም ተነስታ ታያለች። ተነስታ በምታይ ሰዓት አሁንም ግቢ ውስጥ የሆነ ሰው አለ አየሁ ትላለች። በመስተዋት መጋረጃ እየከፈተች ነው እና የምታየው። ከዚያ ወጥቼ አሁንም check ሳደርግ ግቢ ውስጥ ምንም ነገር የለም እና ምን አይነት ሰው ነው ያየሽው ስላት የሆነ የተንጨባረረ ነገር ነው ምናምን ትላለች። ፀጉር ያለው የተንጨባረረ ነገር ነው ትላለች። እናም ከዚያ በኋላ እሷ በደንብ ግልጽ የሆነላት ነገር የለምና ልክ መጋረጃውን ክፍት ስታደርገው አሁንም ስታይ በጣም ትጮኻለች። አለ ሰው ትለኛለች። አሁንም ለሶስተኛ ጊዜ ተነስቼ ግቢ ያለሁ እና አንቺ የለም ዝም ብለሽ ነው ምንም የሚታይ ነገር የለም ስላት ለካ መስተዋቱን ስትከፍት የምታየው የእሷን face ነው። ከዚያ በኋላ ክፍት ስታደርግ የእሷን face ታያለች። ከዛ በኋላ በሳቅ ስለዚህ ከእንቅልፏ ስትነሳ የእሷን መልክ አታየውም። አንድ ይሄ ነው። ሁለተኛው ልብስ በጣም ትወዳለች እና ከዛ ሀቢቢያችን ልብስ ልለካት ትለኛለች። እዛውን የምሰራበት ሱቅ አካባቢ ማለት ነው። አይሆንም፣ የማትገዢውን ልብስ ለምንድን ነው ሰዎቹን እየለካሽ የሆነ ስሜት ውስጥ የምታስገቢው? ሸጥን አልሸጥን እያሉ እንደዚህ ከምታደርጊ ይቅርብሽ እላታለሁ። ከዚያ አይ በቃ ለክቼ እመልሳለሁ ትላለች። ስትሄድ ያችን ልብስ ስትለካት በጣም ደስ ይላትና ከዛ መታ ይኸው ይሄ ልብስ ምናምን ስትለኝ በቃ ሂጂ መልሽ እላታለሁ። እዛው እኔ ሱቅ አካባቢ ስለነበረ ነው። አሁን ታለቅሳለች። ምን ሆነሽ ነው የምታለቅሽው? ለእኔ ልትነግረኝ አልፈለገችም። እና ከዛ አንድ ጓደኛ የነበረና ምን ሆነሽ ነው ምናምን ስላት አይ ይህንን ልብስ በጣም ወድጄዋለሁ ግን ሀቢብ አይገዛልኝም ብላ ያን ጓደኛዬን ያንን ልብስ አስገዛች። ሶስተኛው ደግሞ በጣም የሚያስቀው ያው ቤት ይሰራል ታውቃላችሁ። እና ሰርቪሱን ሰርቼ ጭቃ ምርጊት ያስፈልገው ነበረ እና ጭቃ የሚያቦኩኝልኝ ሰዎች ብር እሰጣቸዋለሁ፣ ይጀምሩታል፣ ይተዋሉ። ሌላ ይመጣል፣ እንደዚሁ ያን ብር ይዞ ይጠፋል። እና እሷ ምንድን ነበር የሚመስላት በቃ አንዴ ተቦክቶ የሚመረቅ ምናምን ነገር ነው እሷ የጠበቀችው። እና የሆነ ሰዓት ላይ በጣም ስማረር ታይና ቆይ የሚሸጥ የለም ሱቅ ውስጥ ምናምን ትላለች፣ ጭቃውም ማለት ነው። በጣም ነው የሚያስቀው። አራተኛው ያው ቤት ውስጥ ሰዎች ይመጣሉ፣ የእሷ ጓደኞች እና አንድ ጊዜ የኔ ጓደኞች እንደው ቤት ካልሄድን ሲሉ በቃ ደወልኩላትና የሆነ ከ3 ከ4 ቀን በኋላ እንደዚህ እንደዚህ አይነት ሰዎች ይመጣሉ፣ አምስት ስድስት ጓደኞች፣ ምሳ ስሪና ጠብቂኝ ብዬ ጠዋት ተናግሬ ሄድኩ። ከዚያ ምሳ ትሰራለች፣ ቀይ ወጡን፣ አልጫውን፣ ሩዙን ምናምኑን በቃ ደስ በሚል ሁኔታ ጨርሳለች። እሷ ደውዬ ሰዓት ደርሷል ልንመጣ ነው እላታለሁ። ችግር የለም ቶሎ ጨርሻለሁ ትላለች።
እና አንዳንድ የሚስተካከሉ ነገሮች ስታይ በቃ እያስተካከለች በቃ ready ያደረገች ከቤት እንደረስን አብረን ነበረ እኔ ጋር የመጣ ነው ጓደኞች ጋር። ከዚያ አያ ምግብ ስላት የሁሉም ምግብ color ቀይሯል፣ አልጫውም ቀይሯል፣ ቀይ ወጡ አልጫ ሆኗል። በጣም ድንብርብሮ ወጥቷል። ምን ሆነሽ ነው ስላት እኔ የሰራሁት አሪፍ አድርጌ ነበር፣ ሌላ ነገር አለ taste ኡ ምናምን ትላለች። እና ሲቀምሰው ያው እኔ ብዙም እንትን ስለሌለኝ አላስታወቀኝም፣ ችግር የለውም ይቅራል፣ ያሉትን ይበላል። እንዲህ ይሄ እኮ ቀይ ወጥ ነበረ አልጫ ሆኗል ትላለች። ችግር የለውም ይብሉ ምናምን። ከዛ check ስታረግ የእርሾዋ ዕቃ ተከፍታለች እና እሷ ስታረግ ሂራ እየተከተለች በየወጡ ላይ እርሾውን ጨምረዋለች። ሁሉንም ምግብ ላይ ማለት ነው ትንሽ ትንሽ ያ እርሾ ምግቡን ቀይሮታል ወደ ሌላ ነገር። በቃ ያን ለማስተካከል በጣም ጊዜ ስላልነበረ እና ርቦናል ሀቢብ ቶሎ እንሂድ ምናምን እያሉ rush ሲያደርጉ ጓደኛዬ በቃ ምሳ መጥተዋል እነዚህ ሰዎች ይቅመሱት፣ ከተመቻቸው ይበላሉ፣ ካልተመቻቸው እታች ሄደን እንበላለን። ሁሉም በሉ። አጋጣሚ ርቧቸው ስለነበረ በጣም ነበረ ያን ምግብ የወሰዱት እና በልተን ሄድን ስራ ቦታ። እኔ በቃ አይምሮዬን አይቼዋለሁ፣ እርሾ ስላለው ብዙ ምግቡ አልተበላኝም ማለት ስላየሁ ጉዳዩ። እነሱ ግን ምንም የሚያውቁት ነገር የለም። በደንብ ይበሉትና አንደኛ ጓደኛ ይመጣና ወደ 11 ሰዓት ምናምን አካባቢ ላይ ሀቢብ ዛሬ ቤት ያበላህን ምግብ እኔ በህይወቴ በልቼ አላውቀውም፣ በጣም ተመችቶኛል፣ ሆዴንም እንደነፋኝ ነው እና ምን ምን ልውሰድበት ይለኛል። በቃ ዝም ብለህ አምቦ ውሃ ጠጣ። አምቦ ውሃ እየመጣ ይጠጣል፣ ምንም ለውጥ የለውም። እንደዚህ ነው ብለው በሰዓቱ ጥሩ አልነበረም ወይ ሊተፋ ይችላል ወይ ደግሞ የተለያየ ነገር ሊከሰት ይችላል። ከዛ በሶስተኛው ቀን ስነግራቸው ያው በሳቅ ወደቁ። ይሄ አንድ በጣም የሚገርም ገጠመኝ ነው። ሌላው እንደተጋባን አካባቢ አንድ ጓደኛዬ ከአዲስ አበባ ይመጣና በቃ ምሳ ቤት እንሄዳለን ምናምን አልኩትና ደወልኩ። ምሳ እንደዚህ ልጅ ጋር ስለምንመጣ አያ ምሳ አዘጋጅ ያለውን ነገር አልኳት። ከዛ ሰዓት ሲደርስ 7 ሰዓት ከ20 ምናምን ይሆናል፣ 7 ሰዓት ከ20 ምናምን ይሆናል። ተያይዘን ወደ ቤት ስንሄድ እሷ ህፃናት ልጆች ጋር ገመድ እየዘለለች መንገድ ላይ ያገኘናት። እኔ በቃ አይ ጨርሳለች ምናምን ብዬ ተያይዘን ቤት ምሳ ስላት አልሰራሁም። በዛ አጋጣሚ ያንን ያመጣ እንግዳ ተያይዘን ወደ ምግብ ቤት። ሌላው ያው ኳስ በጣም እንደምወድ ያው አንዳንድ ሰዎች ያውቃሉ። ምሽት 4 ሰዓት ላይ ነው ኳስ ሊሄድ ነው አልኳት። ከዚያ እሺ ስንት ሰዓት ነው የሚያልቀው ስትለኝ 4 ሰዓት ተኩል አልኳት። ኳስ 90 ደቂቃ ነው። 90 ደቂቃ ማለት 1 ሰዓት ተኩል ነው። 1 ሰዓት ተኩል ማለት 4 ሰዓት፣ 5 ሰዓት፣ 6 ሰዓት አካባቢ ነው የሚያልቀው ኳሱ። ልክ sharp 4:30 ያልቃል ስላት 4 ሰዓት ተኩል ደወለች። 4 ሰዓት ተኩል ስትደውል እንዴት ነው ሀቢብ ኳሱ አላበቃም ወይ ምናምን ስትለኝ እንዴ ልደውልሽ እያልኩ እኮ ነው አንቺ ደወልሽልኝ፣ 4:30 ብዬሽ ነበረ፣ ኃይለኛ ዝናብ እየጣለ ስለነበረ ኳሱ ተቋርጧል እየጠበቅኩ ነው አልኳት። እሺ እና ስንት ሰዓት ይጀመራል? እንግዲህ እኔ አላውቀውም፣ ወይ 5 ሰዓት ላይ ምናምን ሊጀምር ይችላል። 5 ሰዓት ላይ ደወለች ስትለኝ አዎ ተጀምሮ ነበረ፣ ተጫዋቾቹ ተጣልተው ዳኛው እስኪያስታርቅ ድረስ እየጠበቅን ነው፣ እንደዚህ እንደዚህ እያልኩ 6 ሰዓት ላይ ያቆየኋት። ከዛ በሌላ ጊዜ ካልሄድኩ አለች። ይህንንም አንድ በጣም በጣም የሚገርም ነገር ነው ለእኔ በሰዓቱ ማለት ነው። በቃ ሊሸውዳት ብልም ያው ምንም የምትሸውድ ልጅ አይደለችም። ሌላው ህፃኖቹ እንደተወለዱ አካባቢ ላይ ያው ህፃናቱ ስለሆኑ ከረሜላ፣ ቸኮሌት እሷን ረሷት። የዘን ሰዓት 2 ቀን አኩርፋኛለች። ለምን መጀመሪያ እነሱ ሳይወለዱ ከረሜላ ይዤ እመጣለሁ፣ ቸኮሌት ይዤ እመጣለሁ። እነዛን ነገሮች በጣም አስለምጃት ነበርና ልጆች ሲወለዱ ይሄ ነገር ሲቆም 2-3 ቀን አካባቢ ያኮረፈችብኝም ነገር አለ። በጣም ነው የሚያስቀኝ ነገር ሳስብ። ሌላው መሐመድ እንደተወለደ 6 ወር ምናምን አካባቢ ነው። ልምጣ ትለኛለች ወደ ሱቅ። አትመጪም፣ ህፃን ልጅ ጥለሽ አትመጪም አይሆንም ስላት እንደው ካልመጣሁ ብላ በጣም ጭቅጭቅ ስታደርገኝ በቃ እሺ ነይ ቶሎ አልኳት።
እና ቤት ውስጥ የሆነች ህፃን ልጅ ሰራተኛ ነበረች እና ሰርቪሱ ሶስት ክፍል ነው። ሁለቱ ክፍል መግቢያ አንድ በር አለው። አንዱ ብቻውን የቻለ አንድ በር አለው። እና ማለት ሳስበው በጣም ያስቀኛልም በጣም ያስደነግጣልም ነገሩ ማለት ነው። እና ምን ተፈጠረ መሰላችሁ? ልጅቷ ውጭ ላይ ስራ ስትሰራ በጣም ይረብሻታል ብቅ እያለ እና ደረጃውን ከወደቀ ይጎዳል ብላ አሰበች። ስትል ውስጥ ስታስገባው ተመልሶ ሲወጣባት ከበር፣ አሁንም ውስጥ ስታስገባው ተመልሶ ሲወጣባት መጨረሻ ላይ በሩን ሳብ ታደርገዋለች። በሩን ሳብ ስታደርገው እሱ ገና እየዳህ ስለነበረ ይዳህና ይቆማል በሩ ላይ ማለት ነው። በሩ ላይ ሲቆም ሲነካው መሸጎሪያው ይዘጋል ከውስጥ። ምንም መግቢያ የለውም ቤቱ፣ አንድ በር ነው ያለው። ኤሌክትሪክ አለ ቤት ውስጥ፣ ሶኬቶች አሉ። ያቺ ልጅ በጣም ታለቅሳለች፣ ሰራተኛዋ ማለት ናት። ድሆ ነው ቆሞ የዘጋው በሩ እና እሷ ጋር ይደወላል። እሷ ጋር ሲደወል ቀጥታ እኔ ጋር ትደውላለች። መንገድ ላይ ነበርኩ እየዳኸ በሩን ዘጋው ትለኛለች። እና ተመለሺ ስላት ወደ ቤት መመለስ እየቻለች የመጣችው ወደ እኔ ነበር፣ ወደ ስራ ቦታ። ከዛ ተያይዘን ስንሄድ አጋጣሚ በሩ ተገንጥሎ እንደዚህ ሲታገሉ እጁንም ቀጥቅጠውት ነበርና የደረስነው። ይሄ በጣም ከሚያሳዝነኝ የገጠመኝ አንደኛው ይሄ ነው። ሌላው በመጨረሻ በቃ የዛሬ አመት እንደዚህ በቃ የዛሬ 2 አመት አካባቢ፣ 2 አመት፣ 2 አመት አካባቢ ሊሆነው ነው ይህ ችግር እንደመጣ እኛ ጋር። አርብ ሮብ ዕለት ፍርድ ቤት ዋል፣ ሐሙስ ፍርድ ቤት ዋል፣ አርብ የሚያስጠላ ነገር ሰማን። ያው ቤት ጨረታ ይወጣ ምናምን የሚባል ነገር ነበርና በጣም ደክሞናል። የቤት ልጆቹ የሉም፣ ሌላ ቦታ ናቸው ያሉት። መሽቷል። 12 ሰዓት ተኩል ምናምን ይሆናል። 12 ሰዓት ተኩል ምናምን እና መግሪብ ሰግደናል አልሰገድንም እላታለሁ። እሷም የዛን ሰዓት ያው እርጉዝ ነበረች። ከዚያ እኔ አሞኛል፣ በጣም ስላመመኝ በቃ ቆይ ትንሽ ልረፍ ትለኛለች። አዛን ብሏል እንዳያልፈን እያልኳት እንጨቃጨቃለን፣ ሳሎን ሆነን ማለት ነው። እና በቃ እኔ ልስገድ፣ በቃ አንቺ ካመመሽ አልኳት እና ያው ትንሽ ስሜታችን በጣም ተጎድቶ ስለነበረ ብዙ ነገሮች አልፈናል። ያቺ ቀን በጣም ከባድ ነበረች እና ለኛ ሶላት ልቆም በቃ ትሰግጃለሽ አትሰግጂም ብዬ እንደዚህ ዞሮ ነው ያየኋት። ተባራች ወይ እዛው ባለሽበት ስገጂ እያልኩ እየዞርኩ አወራታለሁ እና እሺ በቃ ምናምን ብዬ ሳሎን በቃ ሶላት አርሜ ልቆም ስል እባቡ መጥቶ ከፊቴ ቆመ። በጣም ከባድ ነው ያ ውሳኔ። ቤቱ በጣም ሰፊ ነው። አንዱ ክፍል ገባ ማለት መሽቷል፣ ድክሪያ ነው እና በቃ እንቅስቃሴን ካየ እንደሚሸሽ በቃ እርግጠኛ ስለነበርኩ በቃ የወሰድኩት እርምጃ ካለፈ በኋላ ነው እሷ የምትነግረኝ። የሆነ ነገር ፊት ቆሟል እንዳትነሽ አልኳት፣ እንዳትደነግጥ ማለት ነው። እሱ እሺ ምናምን አለች። ቆይ ግን ለምን ምንድን ነው ምናምን ስል እዛ ሁኚ ምናምን አልኳት። ብድግ አደረኩና የድንጋዩ ጋቻ ስለነበረ ያስኩት እባቡን። ከዚያ በቃ በጣም ይፈራገጣል፣ ሊነድፈኝም ይሞክራል። በቃ ያስኩት፣ በጣም ያስኩት። ከዛ እባብ ነው ስላት በቃ ምን ብዬ ልንገራችሁ፣ በጣም ከባድ ነበረ ለእሷ። አንድ በር ነው ያለው። በቃ ሳሎን በሩ ላይ ነው ያስኩት፣ ሊያመልጠኝ ሲል ማለት ነው። ቶሎ ብለሽ ቢላዋ ስጭኝ ነው ያልኳት። ማለት በምን ትገለዋለህ? በድንጋይ ብቻ ነው ያስኩትና ማለት ነው። እባቡን ተራምዳ ሂዳ ቢላዋ ይዛ መጣች። በቢላዋ አረድኩት ማለት ነው፣ እባቡን ማለት ነው። እና ከዛ በኋላ ደስ የሚል ነገር ያው አበቃ። ያን እባብ ከተገደለ በኋላ ነገሮች ለእኛ ተመቻቹ። ምን እንደሆነ እንግዲህ እስካሁን አላሁ አለም። ያ እባብ ቤቴ የገባበት ምክንያት ከዛ በኋላ ቤቱን ፈለግን፣ ምንም ነገር የለም ቤት ውስጥ። እንደው ምናልባት እሱን ተከትሎ የገባ ሌላ ነገር አለ ብለን አስበን ስለነበረ 6 ሰዓት 7 ሰዓት ተኛን። ግን በዛን ሰዓት ማሂር ኑሮ በነበረ በእርግጠኝነት አንጠልጥሎ ይዞት ይመጣ ነበረ። ሌላው ማሂርን ይመለከታል። እኔ አዲስ አበባ ሲሄድ 2 ቀን በቃ ሲሄድ አድራለሁ፣ ጠዋት ዕቃ ገዛለሁ፣ ተመልሼ ይዤ እመጣለሁ። ይህን አሁን ላይ ሳስታውሰው ለእኔ ከባድ ነበረ። ስደውላት ከአዲስ አበባ ነገ ጨራርሻለሁ ልመጣ ነው አሁን ስላት ስሜቷ ጥሩ አልነበረም እና ያው ትናንትና የሆነ ከ2 ቀን በፊት ምናምን አለ ልጅ አስተዳደግ በሚለው ነገር ላይ እስኪ አንድ ነገር ጣል ላድርግ። ይህ ምንድን ነው የምትሉት? የሂጃቡ የክሪም ማስያዣው ስፒሉ ማለት ነው። ሁለት አፍ ነው ያለው፣ እንደዚህ ሁለት አፍ። ከዛ ጠፋኝ ትላለች። ጠፋኝ ስትል አጋጣሚ ሆኖ ማሂር ይታመማል። ማሂር ሲታመም በቃ ስታስተኛው በቃ የሆነ በቃ ያለቅሳል፣ ምን ይላል። ስደውልላት ችግር አለ እንዲህ ስላት አይ ማሂን አሞታል ስትለኝ በቃ ሐኪም ቤት ይዘሽው ሂጂ ስላት እሷ ደግሞ ሐኪም ቤት ቶሎ ብላ ይዛ መሄድ አትፈልግም እና በቃ እኔም የሆነ ስሜት ሲሰማኝ ሳልጨርስ ተነስቼ ቶሎ ብዬ ወደ ደሴ ተመለስኩኝና ከዚያ ምን ሆኖ ነው ምናምን ስላት አይ እኔ እንጃ በቃ ሳንቀሳቅሰው የሆነ ስሜት ይሰማል ምናምን ሲይዘው በጣም ያለቅስ ነበርና ከዛ በኋላ ምግብ ወስዷል፣ ምግብም አልበላም ምናምን የሆነ ነገር ዛሬ ትንሽ ነገር ቀምሷል ምናምን ትላለች። አጋጣሚ ሆኖ በካካው ያ የክሪም ሽቦ ውጦት ሲወጣ በጣም በጣም የሚያስደነግጥ ነገር ነበረ። እስከ 2 ዓመት ያለው እድሜ በጣም ከባድ ነው እና ለዛሬ ይህንን በራሴ ነው የምለቀው። ምንም edit ምናምን አይደረግም፣ ይለቀቃል። ቀጣይ ደግሞ ቀሪዎቹን በቅርብ ቀን ያው እንገናኛለን ብዬ አስባለሁ። ሰላም አለይኩም ወራህመቱላሂ።